በበዓሉ ላይ የተገኙት የጉራጌ ሀገረ ስብከት ስራ አስኪያጅ መጋቢ ጥበብ ታምሮ አበራ ባስተላለፉት መልእክት የመስቀል በዓል የተጣሉ ሰዎች የሚታረቁበትና ልዩነታቸውን የሚፈቱበት መሆኑን ተናግረዋል። በመሆኑም ምዕመኑ በዓሉን ሲያከብር ሃይማኖታዊ አስተምህሮን በመከተል የተቸገሩትን በመርዳት በአንድነትና በፍቅር መሆን እንዳለበት ገልጸዋል።
መስቀል ሰላም ስለሆነ ነው። መስቀል ፍቅር ስለሆነ ነው። መስቀል አንድነት ስለሆነ ነው። መስቀሉን ስናከብር መፈቃቀር፣ መከባበር፣ ለሌሉ ሰዎች ማብላት፣ ማጠጣት፣ ከችግረኞች ጋር አብሮ መሆን ነው መስቀል ማለት።
የወልቂጤ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ግርማ ንቅበሻው በበኩላቸው እያንዳንዱ ችቦ አንድ ላይ ሆኖ ለአንድ ዓላማ በጥበብ በውበትና በአንድነት በመቆም ብርሃን እንደሚሰጥ ተናግረው ይህም ሕዝበ ክርስቲያኑ ከፈጣሪ ትህትናን በመማር ከሰው ልጆች ሁሉ ተዋዶ ተስማምቶና ተፈቃቅሮ መኖር እንዲችል ያደርገዋል ሲሉ ገልጿል። ምዕመኑ በመመካከር ከፉክክር ይልቅ ትብብርን በማጉላት ለትውልድ ምቹ ሀገር መገንባት ይጠበቅበታል ያሉት ኃላፊው በዓሉ የሌላቸውና የተቸገሩትን በመርዳት ማሳለፍ እንደሚገባ አስረድተዋል።
ከፈጣሪያችን ትህትና በመማር ዝቅታን በመምረጥ ከሰው ልጆች ጋር ሁሉ ተዋደን ተስማምተን ተፈቃቅረን መኖር እንድንችል በመመካከር ከፉክክር ይልቅ ትብብር በማጉላት ለትውልድ ምቹ የሆነች ሀገር መስራት ይጠበቅብናል።
የበዓሉ ተሳታፊዎች በሰጡት አስተያየትም በዓሉ የተቸገሩትን በመርዳት በአንድነትና በፍቅር እንደሚያከብሩ ተናግረዋል። ሕዝበ ክርስቲያኑ በዓሉ ሲያከብር አንድነቱን ይበልጥ በማጠናከር ለሀገር ሰላም፣ ልማትና እድገት በመጸለይ ሊሆን ይገባል ነው ያሉት።
በዓሉን ስናከብር የደስታ ብቻ ሳይሆን እየተሳሰብን ለሀገር እየተጸለየ ሀገሪቱን ሰላም እንዲያደርግልን በጋራ ባህሉን እሴቱን አስጠብቀን ማክበር ይጠበቅብናል ነው።
እግዚአብሔር በፍቅር እስከኖረ ወይም ደግሞ ለእኛ የገለጸውን ፍቅሩ እስከመሆኑ ድረስ እኛም ደግሞ በጎ ሰርተን ተረዳርተን በጎ ሰርተን እንድንኖር እላለሁ።
ሕዝባችንን ፍቅር ይስጥልን፣ ፍቅር ሰላም ያደርግልን፣ አገራችን ሰላም ያደርግልን።
በበዓሉ ላይ የደመራ ችቦ የመለኮስና ጧፍ የማብራት ስነ ስርዓት የተከናወነ ሲሆን ልዩ ልዩ ሃይማኖታዊ ትምህርቶችና ዝማሬዎች ቀርበዋል።
መስቀል።